ሰላም ጤና ይስጥልኝ ውድ በቤሩት ሊባኖስ የምትገኙ ኢትዮጵያውያን በሙሉ፣ እኔ ቪዲዮም ሰርቼ አላውቅም። ዛሬ ግን መልስ መስጠት ያለብኝ ሁኔታ ስላለ ነው፣ አስገዳጅ ስለሆነ ነው ይህን ቪዲዮ የሰራሁት። ድንገት ነው የገባሁት፣ ስራ ላይ ነኝ። በመጀመሪያ ለእስልምና እምነት ተከታዮች እንኳን አደረሳችሁ፣ ረመዳን ከሪም ብያለሁ። እንዲሁም ለክርስትና እምነት መልካም የዳግማ ትንሣኤ በዓል ይሁንልን። በቤሩት ሊባኖስ የሚገኙ ኢትዮጵያውያን ከዓመታት በፊት ብዙ ሰላማዊ ሰልፎችን፣ ብዙ ነገሮችን አድርገናል። በከፊል አሰራር ሂደር፣ በአቦልሽ ከፈላ system ብዙ ኢትዮጵያውያን ለሞትና ለተለያየ ችግር አደጋ ሲወድቁ ብዙ ሰላማዊ ሰልፎችን እያደረግን ስንጮህ ነበረ። ከነዛ ውስጥም እኔ አንዷ ኢትዮጵያዊት እገኝበታለሁ። ከዛ ጊዜ ጀምሮ የሀገሪቷ የሊባኖስ አስተዳደር መንግስት በፖለቲካ ሽኩቻ ምክንያት የኢኮኖሚ ከፍተኛ የኢኮኖሚ ውድቀት ስደተኛው ነው ይበልጥ እየተጎዳና እየተጎሳቆለ ያለው። ሆኖም በተለያየ ሚዲያ ድምጻችንን እያሰማን እንገኛለን። በተለይ ከ6 ወርና ከ7 ወር በፊት ከፍተኛ የሆነ ሰላማዊ ሰልፍ አለ የሀገሪቱ ዜጋ። በዚህ ሰዓት ላይ ኢትዮጵያውያን ስደተኞች እንዲሁም የተለያዩ ስደተኞች ስራ የማጣት፣ ደሞዝ ያለመከፈል፣ እንደዚሁም ለረሃብና ለተለያየ ችግር እየተጋለጥን ነበር የነበረው። እንደዛም ሆኖ እርስ በርስ እየተረዳዳን ነበረ 6 ወርና 7 ወር ስንሸኝ የነበረው። አሁን ግን ይሄ በሽታ ገብቶ ለተለያየ ችግር እየተጋለጡ የአእምሮ መታወክ፣ ብዙ ህጻናት ጎዳና ላይ የመውደቅ፣ ጎዳና ላይ የማደርና የማበድ እንዲሁም የሞት አደጋዎች እየተበራከቱ መጥተዋል። ስለዚህ በተለያየ ሚዲያ እኛ ድምጻችንን እያሰማን ያለ ነው። እያሰማን እያለ ግን ሚዲያዎች የራሳቸውን አቅጣጫ ብቻ ነው ሲያሰራጩ የምናየው ማለት ነው። እውነታው ግን ከ6 ወርና ከ7 ወር በፊት የነበረ እንጂ በዚህ በኮሮና ምክንያት ኮሮናው እንደ ተጨማሪ ነው እንጂ የሆነብን እንትን አይደለም፣ አዲስ ነገር ሆኖብን አይደለም። እንደዛ ሆኖ እየተረዳዳ ነው ያለ ነው። ግን ከአቅም በላይ ነው ያለው። በጣም ከአቅም በላይ ነው ያለው። አንዳንድ ኢትዮጵያውያን ይህንን እኛ በምናገርበት ሰዓት ስለ ዜጋችሁ ብቻ ወይም ባንዲራ እንዲይዘው ወጡ፣ እኛ ኢትዮጵያውያን ነን። እኛ የአረብ ሀገር ሴት አይደለንም። እኛ ኢትዮጵያውያን ጀግና ታታሪ ኢትዮጵያውያን ነን። እኛ እንደ ሻማ ቀልጠን ለቤተሰብ ብርሃን፣ ለሀገራችን ብርሃን የምንሰጥ ኢትዮጵያውያን ጀግኖች ነን እንጂ አረብ ሀገር ሴቶች አይደለንም። ቤሩት ሊባኖስ ለ10፣ ለ9፣ ለ10፣ ለ11 ዓመታት መንግስት አይቷት አያውቅም። እውነት እንነጋገር። የተለያዩ ልኡካን ቡድኖች ይመጣሉ፣ እንሰበስባለን፣ ከዛሬ ነገ ይባላል፣ ጆሮ ዳባ ልበስ ይባላል። በዚህ ሰሙና በዚህ ደፍተውት ጥለው ነው የሚሄዱት። በቅርብ የተሰጠውን ከውጭ ጉዳይ ሚኒስቴር የተሰጠውን አስተያየት አይተናል። ከልኡካን ቡድኑ በጣም የሚያሳፍር ነው። በስድስተኛ ወር ነው information መልስም ራሱ የተሰጠው። ይሄ ለቤሩት ሊባኖስ የሚጠበቅ አልነበረም። መንግስት አያውቅም ወይ? መንግስት ጠንቅቆ ያውቃል። እስከ መረጃና ደህንነት ክፍሎች ጠንቅቃችሁ ታውቃላችሁ። አናውቅም የሚለውን ነገር ከነ ማስረጃው ልመጣ እችላለሁ። ምንም ችግር የለውም። ሆኖም አቶ ገዱ አንዳርጋቸው ዛሬ በሰጡት አስተያየት እጅግ አዝኛለሁ። ስደተኞችን ወደ ሀገር ቤት ማስገባት ከተፈለገ ዩኒቨርሲቲዎች፣ ኮሌጆች፣ ትምህርት ቤቶች ዝግ ናቸው። ትምህርት በኦንላይን እየተሰጠ ነው። ግማሹ በቴሌግራም፣ ግማሹ በቲቪ እንዲከታተል፣ ቲቪ የሌለው ደግሞ ቤት ውስጥ ነው ያለው ማለት ነው። በእንደዚህ አይነት ሁኔታ ላይ ነው የምንገኘው። በኢትዮጵያ ስታንዳርድ ካለ information መረጃ እኔ የማሳድጋቸው ልጆች ስላሉ ከነዛ ልጆች በቂ information ወስዳለሁ እኮ። እኛ እኮ እዚህ ስደት ላይ ብንቀመጥ ምንም አገራችንን ስተን የምንኖር አይደለም። ለእርዳታ አዋጡ ሲባል አዋተን፣ GoFund ሲባል ለ GoFund ቆመን፣ ፓስፖርት እንኳን ሲታደስ ምን ያህል ዶላር ብር እኮ እንደሚከፈል እናውቃለን። የዛ ገቢ ራሱ የት ነው የሚሄደው? እማናውቅ አይምሰላችሁ፣ እናውቃለን ምን ያህል እንደምንታጠብ ማለት ነው። ከ150 ዶላር 200 ዶላር ኮንትራት እየሰሩ ፀሐይና ምድር እየናፈቃቸው አየሩን እንኳን ለማየት ከሚናፍቃቸው ኢትዮጵያውያን እኮ እንዴ ለአባይ ቦንድ እኮ የከፈልን ጀግኖች ኢትዮጵያውያን እኮ ምን ያህል ሺህ ዶላር እንደገባ እንዳትረሱት። እኛ የዚህን ያህል ጀግና ኢትዮጵያውያን ሴቶች ነን። የአረብ ሀገር ሴት እያላችሁ ደግሞ የምትናገሩ ሰዎች አላችሁ። ይሄ ለእኛ አይገባም። ቤተሰብ ብቻ አይደለም እየረዳን ያለ ነው፣ ሀገርም ጭምር እያቆምነን ያለ ነው። አየር መንገዳችን ቢያተርፍ ቢሰራ በእኛ ነው፣ ከውጭ በሚገቡት አይደለም። ከምዕራባውያን ነው ገቢ የሚገባለት። ነገር ግን ዛሬ ዱባይ እየተሰራ ያለው ስራ $1000 የአየር ትኬት ማለት ያሳፍራል። ይሄ ነው የእኛ መኩሪያችን አየር መንገድ። በእኛ እያተረፈን እንደገና $1000 የአየር ትኬት $150 እና $200 ከምትቀበል እሱም ካለ ከተገኘ ነው። ይሄ መደረጉ ራሱ አግባብ ነው ወይ? ይሄ መደረጉ ራሱ አግባብ አይደለም። ስለ እውነት ስለ እውነት እናውራ። ስለዚህ እኔ አሁን ቪዲዮውን ረጅም ማድረግ አልፈልግም። በቤሩት ሊባኖስ የምንገኙ ኢትዮጵያውያን ከ6 ወርና ከ7 ወር በፊት የነበረው የፖለቲካ ቀውስ፣ የፖለቲካ አለመግባባት የሀገሪቱ ለኢትዮጵያውያን ከፍተኛ የሆነ ለረሃብና ችግር ሞት እየተጋለጡ ነው ያለው፣ እየተጋለጥን ነው ያለ ነው። መፍትሄ ይሰጠን። ይሄ ነው የኛ ጥያቄ፣ ሌላ ምንም አይደለም። አቶ ገርቡ እርስዎ የተናገሩት ንግግር ለእኛ በቂ መልስ አይደለም። እንደውም እስቲ ስለ ቤሩት ሊባኖስ ተነስቶ መፍትሄ ይሰጠናል የሚል ነበረ በተለያዩ social media ስንናገር የነበረው። ነገር ግን እርስዎ ዛሬ የሰጡት መልስ ለእኛ በቂ አይደለም። በየትምህርት ቤቱ መሆን እንችላለን። ይህች እንኳን በኢኮኖሚ እንዲህ የወደቀች ሀገር ህዝቧ የሚበላው የሚጠጣው አጥቶ የአንድ ብር ዳቦ መግዣ አጥቶ መንገድ ላይ እያደረ ነው ያለው። እርስ በርስ እየተገዳደለ ነው ያለው የሀገሪቱ ህዝብ እንኳን ማለት ነው። እንዴ ኢትዮጵያውያን የተለያዩ ሀገራት እኮ በኦንላይን ሰራተኞችን እኮ እየሸጡ ነው ያሉት። ስንቱ አብዶ መንገድ ላይ ነው ያለው። ስንቱ አብዶ መንገድ ላይ ነው እያደረ ያለው። መፍትሄ ይሰጠን። ምንም አንፈልግም። ከመንግስት እኮ እኛ እርዳታ አልጠየቅንም። ከሀገር የምንወጣበት መንገድ ይመችልን። Okay፣ በኮሮና ምክንያት ምናምን ስለሚሰራጭ ነው ዩኒቨርሲቲ ውስጥ ማረፍ እንችላለን። ሁሉም ዩኒቨርሲቲዎች፣ ሁሉም ትምህርት ቤቶች የሻይ ክበብ አላቸው። ውሃ አለ፣ መብራት አለ። ራሳችንን እዚህም quarantine ማድረግ እንችላለን። ምንም ችግር የለብንም። እንደዛ ከሆነ ሌሎች ሀገራት እንዴት ነው ታዲያ ኤርፖርቶቻቸውን ዘግተው ዜጎቻቸውን እያስገቡ ያሉት? እኔ እንኳን ያለሁባት ሀገር ከአፍሪካ ሀገር ቅድሚያ ይሰጥ ተብሎ ከአፍሪካ ሀገር ያሉትን ዜጎቿን ለቅመው plane እንዳለ ተዘግቶ ህዝቦቿን በቀን እስከ 10 እስከ 14 plane ሲያስተናግዱ የነበሩት ዜጎቻቸውን የሚያስገቡ ማለት ነው። ምንድን ነው የምንወሻሸው? በቆዳ ስፋት ይቺ ሀገር በጣም የሚገርማችሁ ነገር ሊባኖስ ማለት በካርታ ስናያት ኢትዮጵያ እኮ በጣም ትልቅ ሀገር ናት። የሀዲያ ክልል ትንሽዬ ገጠር ከተማ አለች። ሊባኖስ ማለት የሀዲያ ክልል ትንሽዬ ገጠር ከተማን እሷን ነው የምታክለው። እኛ ኢትዮጵያውያን ደግሞ ከሰባት ከስምንት የአየር ማረፊያ ቦታ ያለን ሀገር ናት። ሰፊ ምድር ናት። ሰፊ ጭንቅላት ነው ግን ያጣ፣ ሰፊ አስተሳሰብ ነው ያጣ። ስለዚህ እባካችሁ እባካችሁ መፍትሄ ይሰጠን። ብዙ ኢትዮጵያውያን ለረሃብ፣ ለችግር፣ ለሞት እየተጋለጡ ነው ያሉት። እባካችሁን መፍትሄ ስጡ።